ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይሄ ቪዲዮ እነ ሀይሚ ጋር ቢደርስ ደስ ይለኛል። Share ብታደርጉልኝ፣ like ብታረጉ ሰው ጋር የመድረስ አቅም አለውና ከቻላችሁ like እያረጋችሁ እለፉ። የምር እኔ በትላንትናው ቪዲዮ ተናድጃለሁ፣ በሮዛ ቪዲዮ ማለት ነው። እንዴ እነዚህ ሰዎች ምን እየሆኑ ነው? እኔ የሚገርመኝ ነገር ሀይሚ ማለት ነው ትላንትና አንቺን ለመጣል ያልተመለሰች ሴትዮ፣ ትላንትና አንቺን ዝቅ ለማድረግ አንቺን ህይወትሽን ለማበላሸት ያልተመለሰች ሴትዮ ዛሬ ምን ተገኘና ነው ላንቺ መልካም ልትሆን የቻለችው? ዛሬ ምን ተገኝቶ ነው ላንቺ ጥሩ ልትሆን የቻለችው? ሀይሚዬ ለማንኛውም ለሰው ልጅ እግዚአብሔር ይቅር እላችኋለሁ ይቅር በሉ ይላል ቃሉ። ይቅር መባባሉ አይከፋም። ይቅር መባባሉ በጣም ጥሩ ነው። ሮዛ ማለት ከሀይሚ ጋር የተማረች፣ ከሀይሚ ጋር ብዙ በጓደኝነት ያሳለፈች፣ ጥሩ ህይወት ያሳለፉ፣ አንድ ላይ አንድ ትምህርት ቤት የተማሩ ናቸው። እኔ እንደሰማሁት ከሆነ ማለት ነው። ግን ያን ሁሉ ነገር ትታ ያን ሁሉ ነገር በደል አድርሳባታለች ሀይሚ ላይ። በጣም ከባድ በህይወቷ ነው የመጣችው። እንግዲህ አስቡት፣ በህይወቷ በጣም በዛ በከባዱ በመጥፎ ጊዜ ከኋላዋ እባብ ሆና ልትወጋት መታለች። ስለዚህ ነገስ ምን ያክል ነው የምታምኛት? ነገስ ምን ያክል አምነሻት ነው ከሮዛ ጋር እስከ ዛሬ ያሳለፍነው በልጦብኝ እስከ ዛሬ ያሳለፍነውን በማሰብ ብለሽ ዛሬ ከሮዛ ጋር አንድ የሆንሽው ቻናል ከፍተሽ እስከ መስጠት ድረስ? እኔ ቻናል መክፈቱ ከፍተሽ መስጠቱንም ምንም አልከፋኝም፣ ችግር የለውም እሱ። ይቅር መባባላችሁም አልከፋኝም፣ ደስ ይለኛል። ለምን እንደ ቃሉ ይቅር እላችኋለሁ ይቅር በሉ ብሏል። ግን አንድ ነገር ግን መናገር እፈልጋለሁ። ሀይሚ ብሩኬ፣ እባካችሁ ከሮዛ እራቁ። በተለይ ሀይሚ ትላንትና ላንቺ ጉድጓድ የቆፈረች ሴትዮ፣ ትላንትና ላንቺ መቀበሪያሽን ያዘጋጀች ሴትዮ፣ ትላንትና ህይወትሽን ፍቅርሽን ልትቀማሽ በገንዘብ ተለውጣ የመጣች ሴትዮ ነገ አንቺን ሌላ ተንኮል ውስጥ አለማስገባቷ ወይም ደግሞ ሌላ ተንኮል አለመስራቷ አለመጠምጠሟ በምንም እርግጠኛ ልትሆኝ አትችይም። እራስሽን መጠበቅ ግዴታ አለብሽ። ይቅር መባባላችሁ ጥሩ ነው፣ ግን እባክሽ ራስሽን ጠብቂ። እባክሽ ሀይሚ፣ እናንተ ዙሪያችሁ ሁሉ ምቀኛ ነው። ዙሪያችሁ ሁሉ የእናንተን መውደቅ የሚፈልግ ነው። ዙሪያችሁ ሁሉ እናንተን የሚመቀኝ ነው። ታዲያ እንዴት ነው እችን እባብ ልትቀርቢያት ወይም ጓደኛ ልታደርጊያት የምትችዩ? እስኪ ንገሪኝ እንዴ! ለአንቺ እኮ የሚተኛልሽ የለም። ለአንቺ እኮ መልካም የሚያስብልሽ ነገር የለም። አንቺን እንዳለ ለመጣል በተለይ በአካል የምታውቋቸው በዙሪያችሁ ያሉ ሰዎች ይልቁንም እናንተ በአካል ከምታውቋቸው ሰዎች ይልቅ በቪዲዮ የሚያውቋችሁ በጣም ለእናንተ ትልቅ ፍቅር፣ አክብሮት፣ ለእናንተ ስኬት፣ ለእናንተ ደስታ በቪዲዮ የሚያውቋችሁ ይሻላሉ እናንተ በአካል ከሚያውቋችሁ ይልቅ ማለት ነው። ምክንያቱም እያየናቸው ነው ሁሉንም ቢሆን ማለት ነው። ለእናንተ ጥሩ የሚያስብላችሁ ነገ ተገዝታ ትላንትና ገንዘብ የቀየራት ነገ እንደማይቀይራት በምን እርግጠኛ ናችሁ? በምን እርግጠኛ ነሽ? ነገስ እንደማትገዛ በምን እርግጠኛ ነሽ? እኔ ሌላ አሁን ምንም ማለት አልፈልግም፣ ግን ራሳችሁን እንድትጠብቁ ነው። ከማንኛውም ማንም ይሁን ራሳችሁን ጠብቁ። ታርቀናል ብለሽ አንቺ የዋህ ነሽ፣ ምስኪን ነሽ፣ በጣም ሰው ታምኛለሽ። ያ ደግሞ ሁሉም ሰው እንደ ራስሽ ስለሚመስልሽ ሁሉም ሰው እንደ ራሱ ነው የሚመስለው። ስለዚህ ሀይሚም የሆነ ችግር ተፈጠረ፣ ከዛ ይቅር ተባባሉ። በቃ እንደ ራሷ ነው። ራሷ ልቧ ንጹህ ስለሆነ ሌላውም ሰው እንደዛ ይመስላታል። ሰውን ታምናለች። No፣ እንደዛ መሆን የለበትም። ይሄ ደግሞ ምድር ላይ ያለ እውነታ ነው። ትናንትና እኛን ለመቅበር ጉድጓድ የቆፈሩ ሰዎች ነገም አይመለሱልንም። እውነቱ ምን አግኝተው ይመለሳሉ? ነገስ ምን አግኝተው ይመለሳሉ? ትናንት ያራሩልን ያላሰቡልን ዛሬ እንዴት ለእኛ ሊያስቡ ሊራሩ ይችላሉ? በደንብ ይታሰብበት። በደንብ አንድ ነገር ልንገራችሁ፣ ሊንዳ ትሻላለች ከሮዛ ማለት ነው። ሊንዳ ትሻላለች በአንድነቱ። እውነቴ ነው። የሮዛ እኮ ትክክለኛ ምቀኝነት፣ ትክክለኛ ጠላትነት እኮ ነው። ይህም በምን እንዳወቅኩ ታውቃላችሁ? የማሂ ልደት ጊዜ ብሩኬና ሀይሚ ፍቅር ፍቅር ሲያጫውታቸው ወይም ደግሞ ጸጉሯን ሲያስተካክልላት እሷን ሲከባከባት ምናምን ነገር እንዴት አድርጋ ስታያቸው እንደነበር፣ ይሄ ድራማ ይሄ እሷ ተገዝታ ምናምን የሚለው ነገር እንዳለ ሆኖ ግን ትክክለኛ ጥላቻና ትክክለኛ ምቀኝነት፣ ትክክለኛ ቅናት እንዳለበት ያወቅኩት ያን ጊዜ እሷ ሳታስበው በተቀረጸችው ቪዲዮ ነው። እሷ አስበው አይደለም የተቀረጸችው፣ ሰው ነው የቀረጻት፣ ሳያዩ ነው የቀረጻት። ሀይሚና ብሩኬን እንዴት አድርጋ ስታይ እንደነበረ ሳታስበው የተነሳችው ቪዲዮ በደንብ ይመሰክራል ለሀይሚና ለብሩኬ ቀንደኛ ምቀኛ እንደሆነች ማለት ነው። ስለዚህ እኔ ይህን የመለፍለፍ ምንም አይነት ሱስ የለብኝም። ግን ሀይሚና ብሩኬ መካከል ምንም ነገር እንዳይገባብኝ ለእነሱ ፍቅር ስላለኝ እነሱን ስለምወዳቸው በእነሱ ስለማልደራደር ነው። ይቅርታ ስልክ ገባብኝና አቋረጠኝና እባካችሁ አሁንም ቢሆን እንደው ይሄን ቪዲዮ ሀይሚ ጋር ቢደርስ ደስ ይለኛል። መታረቁን ታረቁ፣ ችግር የለውም ግን አትመኝ፣ ማንንም ቢሆን አትመኝ። በልክ ሁኝ፣ በቃ በልክ ሁኝ። ምን ችግር አለው በልክ መሆን? ራስን መጠበቅ እኮ ክፋት አይደለም። ራስን መጠበቅ እኮ ሌላ ተንኮል አይደለም እኮ። ራስን መጠበቅ ጥሩ ነው። እግዚአብሔርም ራሳችሁን ጠብቁ ይላል። እርዱኝ እረዳችኋለሁ ብሏል። አንቺ ከጠላቶችሽ ጋር እየሄድሽ የምትገጥሚ ከሆነ ከባድ ነው። ጓደኛ መስላ ቀርባ ነገም ቢሆን ለአንቺ የመቀበሪያ ጉድጓድ ከመቀፈር ወደ ኋላ አትልም ይቺ ሴትዮ ማለት ነው። በልኩ ካልሆንሽ ለምን ትላንት ስታደርግ ያልተመለሰች ነገ ምንም አዲስ ነገር የለም። ይሄ ከስህተት ተምሬያለሁ ምናምን no፣ ምን አይተሽ ነው ከስህተቷ የተማረችው? ምን በምን no፣ በጣም ስህተት ነው። አንቺም ሆንሽ ብሩኬም ሆነ ሁለታችሁም የዋህ ናችሁ። ሰው እንደናንተ ይመስላችኋል። ሰውን ስታቀርቡ ስትወዱ ከልባችሁ ከአንጀታችሁ ነው። ግን ምን ዋጋ አለው? ለእናንተ የሚተኛ ደግሞ የለም። አንዳንድ ሰዎች comment ስራ አይቻለሁ። ጭራሽ ብላችሁ ብላችሁ ብሩኬ ያፈቅራታል ማለት ጀመራችሁ። ብሩኬ ሰው አትሆነው እንዴ ሮዛን የሚያፈቅረው? በእምነት አይገናኙ፣ በምን አይገናኙ። ሲጀመር እሷ ማፍቀረው አይደለም ብር ተከፍሏት ነው ሁለቱን ለማለያየት። ይሄን ደግሞ በቃሏ ተናግራለች። ይሄ ቃል ለሚወራው እንደው ለመናገርም ይደብራል። እንደው ላፌኔ ለተናገርኩት ራሱ ቀፈፈኝ። የምሬን ነው መላችሁ። ብሩኬ ይህንን አያደርግም። ቢያንስ ከሌላ ጠርጥሩት እንጂ ከእንደዚች አይነት ግን አትጠርጥሩት። ለወሬውም ቢሆን ማለት ነው።